ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናሌ ተከታታዮች እንደምናችሁ። ዛሬ ቀን እንግዲህ ልዩ ቀን ነበረች። አላህ ሱብሓነሁ ወተዓላ ከተለያዩ እንደው ከዒዶችን በላይ የተደሰትንበት ቀን ማለት ይቻላል። ዛሬ ቀን ሱብሓነላህ፣ አላህ ሱብሓነሁ ወተዓላ የተወሰኑ አካሎችን ፈትኖ በተለያየ ጊዜ እንደምነጋገረው የተወሰኑትን ደግሞ መደሰቻ ያደረገበት ቀን ማለት ይቻላል። ቢማዕና የሞጣ ሙስሊሞች ተፈትነው እነሱም ምንም አይነት የተለየ የአኼራ ጉዳትም ሳይመጣባቸው ነገር ግን የኢትዮጵያ ሙስሊም በሙሉ አንድነቱን ያሳየበት እኹዋ የሚባለው ወይም ደግሞ ይሄ ወንድማማችነት የሚባለው ከውስጥ መመንጨቱ ወይም ደግሞ ከውስጥ ለማንኛውም ሙስሊም ወይም ደግሞ ለማንኛውም ሙእሚን አንድ ሙስሊም ለአንድ ሙስሊም መተሳሰቡን ያሳየንበት ለየት ያለ ቀን ነበር። ዛሬ ጥር 22 ማለት ነው በኢትዮጵያ ቆጠራ። አልሐምዱሊላህ ረብል ዓለሚን፣ ለአላህ ሱብሓነሁ ወተዓላ ትልቅ ምስጋና ይገባው። እኛም እንግዲህ በቻልነው አቅም በሱዳን አካባቢ ዛሬ ያው ገንዘቦች እየሰበሰብን ነበር የዋልን የነበረው። በተለይ ከጁምዓ ሰላት በኋላ በተለያዩ አካባቢዎች እየተንቀሳቀስን ገንዘብ ለመሰብሰብ ሞክረናል። እንግዲህ እስካሁን ድረስ እጃችን ላይ በሱዳን ወደ 260 ሺህ አካባቢ የደረሰ ብር ይዘናል። ይሄ ማለት እንግዲህ ወደ ኢትዮጵያ ሲቀየር 110 ምናምን ሺህ ወይም ደግሞ 115 አካባቢ ሺህ የሚሆን ብር በእጃችን ላይ ደርሶ እንግዲህ ኢንሻአላህ ነገ ወደ ኢትዮጵያ ተልኮ receipt ኡን እንግዲህ ወይም ደግሞ ምንድነው የሚባለው የባንክ የተላከበትን ይህን ወረቀቱን ነገር የምናሳይ ይሆናል። የዛሬ እስካሁን ድረስ ያለው ነው እንጂ ገና ቀጠሮ የያዙ ወንድሞቻችን ሰብስበው ያልሰጡን አሉ። ይህን ደግሞ ነገ እያደር የምናሳውቃችሁ ይሆናል። ለዛሬ የምናስቃኛችሁ የሚሆነው ወንድማችን ኑር ሐሰን እንዲሁም የእሱ ጓደኞች በሙሉ እነ ወንድማችን ዩሱፍ የኢቶ ቡቲክ ባልተቤቶች፣ ሌሎችም የተለያዩ የቡቲክ ባልተቤቶች በአንድ ሆነው ሰራተኞቹ ተቀናጅተው ጓደኞቻቸውን group በመፍጠር ጉዳዩን አነሳስተው ብር ሰብስበው የእኛም የአፍሪካ ቲቪ ሰራተኞች ተጨማምረንበት ሁሉም ሆኖ በጥቅሉ ወደ መቶ ምናምን ሺህ ለሞጣ ሙስሊሞች ያበረከትንበት በተወሰነች ሰዓት ማለት ነው። ኢንሻአላህ ይሄ እንደ ጅማሮ ነው፣ ለወደፊት ብዙ የምንቀጥል ነው ይለናል ወንድማችንም። እስኪ የእሱ ቪዲዮ በአካል በአንደበቱ እንስማው። ብሩም እንግዲህ በጠረጴዛ ላይ እየታመሰ ታውታላችሁ። እኛም እያየን ነበር የነበረው። ጂኔ በሱዳንኛ ዶላርም አለ፣ በጣም ብዙ ነገር አለ። እንግዲህ ደስ ይላል። በያለንበትን ጠንክር ጠንክሩ። ጀዛኩሙላሁ ኸይራን።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ አሁን ይሄን የምታዩት ገንዘብ ማለት ነው ለሞጣ ሙስሊም ወንድሞቻችን እና ለተቃጠሉ መስጂዶቻችን መዋጮ ማለት ነው። ከ2 ቀን በፊት ጀምረን የሰበሰብነው ዛሬንም ጨምሮ ማለት ነው። እና ይሄ ይመስላል። አሁን ከአፍሪካ ቲቪ ወንድሞቻችን ሊረከቡን መጥተው ነው ማለት ነው። ኢንሻአላህ እነሱ ደግሞ እነሱ ጋም ያለ ሌላ ቦታም እንደዚህ በግል የተሰበሰቡትን ጨምሮ ወደ ሀገር ለመላክ ነው። ኢንሻአላህ ነገ ደግሞ ይገባል። የገባበትን receipt ኢንሻአላህ እንለቃለን ማለት ነው። እና ይሄ ገንዘብ ማለት ነው ሙስሊም ብቻ አይደሉም፣ ክርስቲያን ወገኖቻችንም እነሱንም ጭምር የተሳተፉበት ነው። ሰብአዊነት የሚሰማቸው ይህንን የሚያወግዙ የሌላ እምነት ተከታዮችም ጭምር የተሳተፉበት ነው ማለት ነው። ኢንሻአላህ ነገም ከነገ ወዲያም ከዚህ በኋላም ይቀጥላል። ዛሬ ይሄ እዚህ ላይ ያበቃ ማለት አይደለም፣ ገና ይቀጥላል። ይሄ እስካሁን የተሰበሰበውን ያው ዛሬ መግባት ስላለበት አሚሮቻችን ኢንሻአላህ ዛሬ ጁሙአ የመጨረሻ ወይም ደግሞ ትልቅ ዓለም አቀፍ ቅስቀሳ ያለበት ቀን ስለሆነ ለሞራል ለቅስቀሳ እንዲሆን ከሚል ነው የሚረከቡን። ወንድማችን ኡስታዝ ጣሂር የሚጨምሩበት ይኖራል ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። ምን እንደሚባል አላቅም። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። ስራዎቹ በጣም እየተሰሩ ነው ያሉት። የተሰሩ ስራዎች በጣም የሚያስደምሙ፣ በጣም የሚያስደስቱ ናቸው። ያው እንደምታዩ ነው። ብቻ የሚባለው ምንም ነገር የለም። አልሐምዱሊላህ ረቢል ዓለሚን ማለት ነው የምንችለው ማለት ነው። ያው ሁሌም ከተጎዱ ሰዎች ጎን ነን በማለት በሱዳን የሚገኙ ወንድሞቻችን ይሄንን ብር የምታዩትን ብር እያወጡ ነው። ይሄ እንግዲህ እንደተባለው የመጀመሪያ ነው፣ ተጀምሮ ነው እንጂ አላለቀም። ኢንሻአላህ ከዚህ በላይ ደግሞ እንደሚላክም ተስፋ እያስደረጉን ያሉት። አላህ ምንዳቸውን ይክፈላቸው። ጀዛኩሙላሁ ኸይራን። ሰላም አለይኩም ወረህመቱላሂ ወበረካቱ።
መርሐበን ወንድሞቻችን እህቶቻችን፣ እንግዲህ ይህን ይመስል ነበር ወንድማችን ኑር ሁሴን እንዲሁም ደግሞ ኡስታዝ አብዱለጢፍ ያስተላለፉት መልእክት ይህን ይመስል ነበረ። ከዚህ በመቀጠል ደግሞ ኢንሻአላህ ኡስታዝ ኢብራሂም ሐሰን እንግዲህ ይህን በማስመልከት ሶደቃ ማድረግ እንግዲህ በተለይ ደግሞ ሶደቀተን ጃሪያ ወደፊት የሚቀጥል የሆነ ሶደቃ ከሞትን በኋላ እንኳን የማይቋረጥ የሆነ ሶደቃ እንደሆነ መስጂድ መስራት መልእክት ያስተላልፍልናል። ብሩ እየታመሰ እንግዲህ እሱ በኦዲዮ ወይም በድምጽ ብቻ የሚያስተላልፍ ይሆናል። ሁላችንም እንግዲህ እንከታተለው። በጣም የሚያነሳሳ፣ ሁላችንም የሚያጃግን፣ ሁላችንንም ይበል የሚያስብል የሚጠቅም ነገሮችን እንድናስባቸው የሚያደርግና ሙስሊም ለሙስሊም አንድ መሆኑን የምናሳይበት መልእክት ያስተላልፋሉ። እሱን አብረን እንከታተለው።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። የተከበራችሁ ሙስሊም ወንድምና እህቶቻችን፣ ይህ በሱዳን ሀገር የሚገኙ ወንድም ሙስሊም ወንድምና እህቶቻችን ለሞጣ ተጎጂ ወንድሞችና ለተቃጠለው መስጊድ ማስገንቢያ ያዋጡት የሱዳን ሀገር ብርና እንዲሁም ዶላር ነው የሚታዩት። አላህ ተባረከ ወተዓላ እንግዲህ ስራቸውን ይቀበላቸው። በዚህ በረሃ ሀገር እየተንከራተቱ እንግዲህ ኑሯቸውን ለማሸነፍ በሚለፉበት ልፋት፣ ነገር ግን ወንድሞቻችን ይቀድማሉ ይሻላሉ ብለው ለእነሱ ቅድሚያ ሰጥተው ይህን የሚያክል ብር እንደምታዩት ያው በቁጥር ያዳግታል። ዶላርም አለ እዛው፣ የሱዳን ጂኔም አለ እንደተከመረ ነው እንደምታዩት። እነዚህ አሉ እንደምታዩት ዶላሮችም አሉ፣ ጂኔውም አለ። ጂኔ ማለት እንደኛ በ100 ብር አይበቃም፣ እስከ 500 ብር ነው አንዱ ወረቀት። ስለዚህ ይሄ ክምር ዝም ብሎ እንዳይመስላችሁ ማሻአላህ ይበል የሚያስብል ነው። ሀቂቃ ሰደቃ ያለው ፋይዳ ብዙ ነው። ከዛ መካከል አላህ ተባረከ ወተዓላ ገንዘባችንን የተባረከ እንዲያደርግልን አላህ በቁርአን የምሐቁ ላሁ ሪባ ወዩርቢ ሰደቃት፣ ሪባን አራጣን አላህ ያብሳል ያጠፋል፣ ሰደቃን ደግሞ ያፋፋል ባለው መሰረት ሰደቃ ባወጣን ቁጥር ገንዘባችን ይፋፋል፣ ይለመልማል። ከምቀኛ ከሐሲድ ከጥፋት አላህ ይጠብቅልን ገንዘባችንን። ከዛ ባሻገር ነገ የቂያም ቀን አላህ ተባረከ ወተዓላ ፍቃድ ከሆነ አንድ ሰው በሰደቃው ጥላ ስር ነው የሚሆነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ነገ ይህ ብር ተሰብስቦ ከሐሩር ወይም ከእሳት ሙቀት የሚጠብቀን ጥላ ነው የሚሆነው ማለት ነው። ከአላህ ቅጣት ከአላህ ቁጣም እንደ ጥላ እንደ መከታ ሆኖ ይጠብቀናል። አላህ ይቀበለን ብለን ዱዓ እናደርጋለን። እናንተ በያላችሁበት አስተዋጽኦ አድርጉ። መስጊዱ ኢንሻአላህ የተቃጠለው ብቻ ሳይሆን ገና መስጊድ ያልተሰራባቸው እጅግ በርካታ ቦታዎች አሉ። የፈረሱትም የተቃጠሉትም ብዙ ቦታዎች ናቸው። እነዛ ሁሉ ይገነባሉ። የሚገነባው በጭቃ በማይረባ ነገር ሳይሆን በዘመናዊ style ነው የሚሰራው። ኢንሻአላህ አላህ ይቀበላቸው፣ ዱዓ አድርጉላቸው ለወንድሞቻችን። እናንተም በያላችሁበት አስተባብሩ እንላለን። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
መርሀብ ወንድሞቻችን እህቶቻችን፣ እንግዲህ ይህን ይመስል ነበር ያያችሁት። ወንድማችን ኑር ሐሰን፣ ኡስታዝ አብዱልለጢፍ እንዲሁም ኡስታዝ ኢብራሂም ሐሰን ያስተላለፉት መልእክት ይህን ይመስል ነበረ። አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ደግሞ ሌሎች ስራዎችን እንግዲህ በየቀኑ እየሰራን ወደ እናንተ የምናደርስ ይሆናል። የቻልነውን ያክል እኛም እንግዲህ አቅማችን የፈቀደውን ያክል ተፍ ተፍ እያልን ወደ እናንተ የምናደርሳቸው ይሆናል። አዳዲስ መልእክቶች እንዲደርሷችሁ የዩቲዩብ ቻናላችን subscribe አድርጉ። ሐሰን በላይነህ ብላችሁ search ታገኙታላችሁ። Subscribe በማድረግ የቤተሰብ ማነው የቻናሉ ቤተሰብ ሆኖ አዳዲስ መልእክቶችን፣ አጫጭር መልእክቶችን፣ አንዳንድ ዳዕዋዎች ይደርሷችኋል። መልእክቱን እንግዲህ share፣ like በማድረግ ሁላችንም የሚዲያ ባልተቤት እንሁን። ሚዲያ መጠቀም ወሳኝ ነገር ነው። የሚታሰበው ነገር የሞጣ ሙስሊሞች በስልክ ተደውሎ አይደለም፣ ወይም ደግሞ ሰው ተጠራርቶ አይደለም። በ social media በፌስቡክ፣ በዩቲዩብ፣ በተለያዩ አጋጣሚዎች በዋትሳፕ በሙሉ ነገሮች እንዲተጠነቃቅረው ለሞጣ ሙስሊሞች አንድነታችንን ያሳየንበት በተለያየ የዓለም ክፍል የምንገኝ ወንድሞቻችን እህቶቻችን ለዚህ ያበረከትነው የለፋነው የታገልነው ሁሉም ሰው የራሱን አስተዋጽኦ ያበረከተው social media ን በመጠቀም ነው። ሁላችንም ቀኝ እጃችን ሊሆን ይገባል። በኸይር ስራ ልናውለው ይገባል። እንግዲህ እኛም በተነጋገርነው እናንተም ባያችሁ ተጠቃሚ አላህ ያድርገን። ይቀጥላል፣ ኸይር ስራው ይቀጥላል ወደፊት። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።